በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤታችን ታማልዳለች።
ቅድስተ ቅዱሳን ማርያም ድንግል ማርያም ማርያም ድንግል ማርያም ንጽሕተ ንጹሐን ማርያም ድንግል ማርያም ማርያም ድንግል ማርያም ታማልዳለች ከልጇ ከመድኃኔዓለም ታማልዳለች ከልጇ።
ንዕድ ክብርት የሆነች በቅዱስ ገብርኤል መንፈስ ቅዱስ ባደረባት በኤልሳቤጥ የተመሰገነችው የአምላክ እናት ንጽሕት ቅድስት ድንግል ማርያም በንጉሥ ልጇ በክርስቶስ ቀኝ ለምልጃ እንደምትቆምና አማኝ ሕዝብ ሁሉ እንድታማልደው ሰአሊ ለነ ቅድስት ወይም ቅድስት ሆይ ለምኝልን እያለ በፊቷ የሚማለል እንደሆነ ተገልጾለት በመዝሙር ምዕራፍ 44 ቁጥር 9 እስከ 12 ላይ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች። ልጄ ሆይ ስሚ እይ፣ ጆሮሽንም አዘንብዪ፣ ወገንሽና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻ ይዘው ይሰግዱለታል፣ የምድር ባለጠጎች አሕዛብ በፊትህ ይማለላሉ በማለት ትንቢትን ተናግሮላታል። እውነተኛ ብስራት ይዞ ከአርያም ከእግዚአብሔር የተላከው ቅዱስ ገብርኤልም በሉቃስ 1 ቁጥር 30 ላይ ማርያም ሆይ በእግዚአብሔር ፊት ሞገስን አግኝተሻልና በማለት ቅድስት ድንግል ማርያም በልዑል እግዚአብሔር ዘንድ መወደድን በማግኘት ከባለሟልነት ሁሉ የላቀ ባለሟልነት ልዩ ጸጋና ክብር እንደተሰጣት ነግሯታልና ይህንን የወንጌል ቃል የምናምን ሁላችን አዎ ቅድስት ድንግል ማርያም በእግዚአብሔር ዘንድ የለመነችው ሁሉ እንደሚፈጸምላት በትክክል ሞገስን አግኝታለች ብለን እናምናለን። ክብር ይግባውና ጌታችን በገዳም 40 መዓልትና 40 ሌሊት ከጾመ በኋላ ከዚያ በተመለሰ በሶስተኛው ቀን በቃና ዘገሊላ ሰርግ በተከናወነ ጊዜ እመቤታችን ከልጇ ጋር በዚያ ሰርግ ላይ ታዳሚ ሆና ሳለ የወይን ጠጅ አልቆባቸው ሲጨነቁ ርህርት የሆነችው እመቤታችን ጭንቀታቸውን አይታ ወደ ልጇ በማሳሰቧ በእናቱ በቅድስት ድንግል ማርያም አማላጅነት ያደረገው አስደናቂ ተአምራት የእርሱን የባህሪ አምላክነት የእናቱ የቅድስት ድንግል ማርያምን አማላጅነት ያረጋገጠና በሕዝብ ፊት ጌታችን ያደረገው የመጀመሪያ ምልክት እንደሆነ ወንጌላዊ ዮሐንስ ጽፎልናል።
ድንግል ማርያም ታማልዳለች ከልጇ ከመድኃኔዓለም
ሐዋርያው ዮሐንስ በቃና ዘገሊላ ሰርግ ቤት ስለተደረገው ተአምራት በምዕራፍ 2 ቁጥር 1 እስከ 11 ላይ ሲገልጸው በሶስተኛውም ቀን በቃና ዘገሊላ ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተዋል አለው። ኢየሱስ ይህንን የምልክቶች መጀመሪያ በቃና ዘገሊላ አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም በእርሱ አመኑ። ዮሐንስ 2 ቁጥር 1 እስከ 11። በወንጌል ተጽፎ የምናነበው ሕያው ቃል የአማናዊው ወይም የክርስቶስ የባህሪ አምላክነትና የቅድስት ድንግል ማርያምን አማላጅነት ያወቅንበትና የወይን ጠጅ እኮ የላቸውም ብላ ጌታን ጠይቃ ልመናዋንም እንዴት እንደፈጸመላት ያስተማረን ነው። ጌታችን በሰርጉ ቤት የተናገራቸው ቃላት እጅግ የሚያስደንቁና የእናቱን አማላጅነት የሚያስረዱ ናቸው።
ድንግል ማርያም ታማልዳለች ከልጇ ከመድኃኔዓለም
ክብር ይግባውና ጌታችን አንቺ ሴት ብሎ የተናገረው የአክብሮት ቃል አንዳንዶች በጥራዝ ነጠቅ እውቀታቸው በመነሳት ጌታ እናቱን እንዳቃለላት በድፍረት ይናገራሉ። እነዚህ ሰዎች መጽሐፍ ቅዱስን እንደ ኢትዮጵያውያን የአነጋገር ዘይቤ በመያዝ በእጅጉ ግራ የተጋቡ ናቸው። አሁንም ቢሆን መጽሐፍ ቅዱስን ስናነብ እንደ ሀገራችን የንግግር ዘይቤ ካየነው ግራ ይገባናል። ምክንያቱም የተጻፈው እንደኛ የቋንቋ ዘይቤ ሳይሆን እንደ ዕብራይስጥ ባህል በመሆኑ ነው። ለምሳሌ በእኛ ሀገር ልማድ እረኛ በጎቹን ከኋላ እየነዳ ነው የሚያሰማራው። ነገር ግን በዕብራውያኑ ልማድ ነገሩ የተገላቢጦሽ ሲሆን እረኛው ፊት ለፊት ከቀደመ በኋላ በጎቹ ይከተሉታል። ዮሐንስ 10 ቁጥር 4። ይህም የሚያስረዳን መጽሐፍ ቅዱስ የተጻፈው በዕብራውያን አነጋገር ዘይቤ ሲሆን በዚህም መሰረት አንቺ ሴት የሚለው ቃል በዕብራይስጥ ቋንቋ አክብሮትን የሚያመለክት ቃል ነው። ይኸውም የሚታወቀው ጌታችን ተሰቅሎ ሳለ በእግረ መስቀል ለተገኘች ለሚወዳት እናቱ የሚወደው ደቀ መዝሙር ዮሐንስን አንቺ ሴት እነሆ ልጅሽ በሚለው ኃይለ ቃል ነው። ዮሐንስ 19 ቁጥር 16። ይህም የጌታችን ንግግሩን የአክብሮትና የሐዘኔታ እንጂ ክብርን የመንሳትና የማቃለል ንግግር እንዳልሆነ ሁላችን እንረዳለን። በተጨማሪም ሴት የሚለው ቃል አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው። ይኸውም ልዑል እግዚአብሔር ከአዳም ጎን የወሰደውን አጥንት ሴት አድርጎ ሰርቶ ወደ አዳም አመጣት። ያን ጊዜ አዳም ይህቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል ዘፍጥረት 2 ቁጥር 23 በማለት ሴት ማለት የራሱ አካል እንጂ ባዕድ አለመሆኗን መስክሯልና ጌታችን እናቱን አንቺ ሴት ማለቱ ከስጋሽ ስጋን ከነፍስሽ ነፍስ ነስቼ አካልሽን አካል ባህሪሽን ባህሪ አድርጌ ሰው ሆኛለሁና ማለቱን የሚያመለክት የአክብሮትና የፍቅር ኃይለ ቃል ነው። ዳግመኛም በመጽሐፍ ቅዱስ ላይ በብዛት እንደምናነበው ሴት የሚለው መጠሪያ በእስራኤል ሀገር ባህል የተለመደና ክብር ያለው መጠሪያ ሲሆን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ አዳኝነቱን አውቀው ወደ እርሱ የመጡትን በዚህ አጠራር ይጠራቸው እንደነበረ በብዙ የመጽሐፍ ቅዱስ ምዕራፎች ተጠቅሶ ሲገኝ ከእነዚህ መካከልም ለምሳሌ ያህል ከነዓናዊቷ ሴት ከዚህ ሀገር ወጥታ የክርስቶስን አዳኝነት በማመን ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ እየጮኸች እርዳኝ እያለች ልመናን ወደ እርሱ ስታቀርብለት እምነቷን ትሕትናዋን አይቶ አንቺ ሴት እምነትሽ ታላቅ ነው እንደወደድሽ ይሁንልሽ ባላት ጊዜ ልጇ በዚያች ሰዓት ጀምሮ ድናለች። ማቴዎስ 15:28። በሰንበትም በአንድ ምኩራብ ሲያስተምር ከ18 ዓመት ጀምሮ ቀጥ ብላ መቆም ያልቻለች የድካም መንፈስ ያደረባት ሴት ክብር ይግባውና ጌታችን ተመልክቶ አንቺ ሴት ከድካምሽ ተፈተሻል ብሎ እጁን በጫነባት ጊዜ ቀጥ ብላ እግዚአብሔርን እንዳመሰገነች መጽሐፍ ቅዱስ ይጽፋል። ሉቃስ 13 ቁጥር 12። በሰማርያ ሲያልፍ ከሰማርያ አንዲት ሴት ውሃ ልትቀዳ ለመጣችው ውሃን አጠጪኝ አላት። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ ብላ ጥያቄ ስታቀርብለት አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል በማለት መልስን እንደመለሰላት ተጽፎ እናነባለን። ዮሐንስ 4:21። ክብር ይግባውና ጌታችን ሞትን ድል አድርጎ በተነሳ ጊዜ ፈጣሪዋን እጅግ ከመውደዷ የተነሳ ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ያን ጊዜ ድንጋዩም ከመቃብሩ ተፈንቅሎ ስታይ ፈጥና በመሮጥ ወደ ስምዖን ጴጥሮስና ኢየሱስን ይወደው ወደ ነበረ ወደ ዮሐንስ መጥታ ነገረቻቸው። እነርሱም ሄደው ትንሣኤውን ካረጋገጡ በኋላ ሲመለሱ እርሷ ግን ከመቃብሩ በስተውጭ ቆማ ስታለቅስ መላእክት ተገለጹላት። እነርሱም አንቺ ሴት ስለምን ታለቅሻለሽ? በማለት ሲጠይቋት እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም በማለት መልስ ከመለሰችላቸው በኋላ ክብር ይግባውና አምላካችን ተገልጾላት አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? ብሎ እርሱ መሆኑን በዚህ ቃል ገልጾ አስደስቷታል። ዮሐንስ ምዕራፍ 20 ቁጥር 15። ይህንን ሁሉ ስናይ አንቺ ሴት ብሎ ጌታችን መናገሩ ለእናቱ ያለውን ፍቅር ለመግለጽ ፈልጎ ነው። እንደዚህማ ካልሆነ ወላጆቻቸውን በመናቅና ባለመታዘዝ የሚታወቁት ጸሐፍት ፈሪሳውያን ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። ሙሴ አባትና እናትህን አክብር፣ ደግሞ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና። እናንተ ግን ትላላችሁ ሰው አባቱን ወይም እናቱን ከእኔ የምትጠቀሙበትን ነገር ሁሉ ቁርባን ማለት መባ ነው ቢል ለአባቱና ለእናቱ ምንም እንኳን ሊያደርግ ወደፊት አትፈቅዱለትም። ባስተላለፋችሁለትም ወግ የእግዚአብሔር ቃል ትሽራላችሁ፣ እንደዚሁም ይህንን የሚመስል ብዙ ነገር ታደርጋላችሁ ብሎ ያስተማረውን አምላክ እናቱን አቃለለ ብሎ መናገር ታላቅ የድፍረት ኃጢአት ነው። እርሱም በማቴዎስ 5:17 ላይ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም በማለት ሲያስተምር ክብር ይግባውና እናትና አባትን ማክበር በማስተማር ብቻ ሳይሆን በቃና ዘገሊላ ሰርግ ቤት የጠየቀችውን በመፈጸም የማማለድ ኃይሏን ሲያረጋግጥ ማቴዎስ 15 ቁጥር 3 እስከ 6፣ ማርቆስ 7 ከቁጥር 10 እስከ 13። በልጅነቱም ለእርሷ በመታዘዝ ጭምር በተግባር ይህንን የገለጸ መሆኑን ወንጌላዊ ሉቃስ በምዕራፍ 2 ቁጥር 51 ላይ ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር፣ እናቱም ይህንን ነገር ሁሉ በልቧ አስጠብቀው ነበር በማለት የጻፈውን በማንበብ ክብሯን እንመሰክርላታለን።
ድንግል ማርያም ታማልዳለች ከልጇ ከመድኃኔዓለም፣ ታማልዳለች ከልጇ ከመድኃኔዓለም።
ክብር ይግባትና እናቱ ቅድስት ድንግል ማርያም በተሰጣት የምልጃ ጸጋ ልጇን የወይን ጠጅ እኮ የላቸውም ብላ ጥያቄ ስታቀርብ የባህሪ አምላክ ልጇ በመቀጠል ከአንቺ ጋር ምን አለኝ በማለት አድርግ የምትይኝን የምታቀርብልኝን ልመና አይሆንም እልሽ ዘንድ ከአንቺ ጋር ምን ጸብ ምን ክርክር አለኝ ብሎ የፍቅር መልስን ለእናቱ መልሶላታል። በመጽሐፍ ቅዱስ ላይ ይህ ኃይለ ቃል ፍጹም አክብሮት የሚገልጽ ቃል እንጂ የንቀት ቃል እንዳይደለ በብዙ የመጽሐፍ ቅዱስ ስፍራ ላይ ተገልጾ እናነባለን። ለምሳሌ 3 ዓመት ከመንፈቅ ዝናብ እንዳይዘንብ በጸሎቱ ዝናብን የገዘተው ኤልያስ በሲዶና አጠገብ ወዳለችው ወደ ሰራፕታይቱ ባልቴት ቤት ሄዶ ቤቷን በብዙ በረከት ከመላላት በኋላ ልጇ በድንገት ታሞ ደዌ ከብዶባት በሞተ ጊዜ እርሷም ኤልያስን የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ? ኃጢአቴንስ ታሳስብ ዘንድ ልጄን ትገድል ዘንድ ወደ እኔ መጥተሃልን? አለችው በማለት በፍርሃት ሆና ነቢየ እግዚአብሔር ኤልያስን ስትለምን እርሱም አቤቱ አምላኬ ሆይ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ በማለት ወደ እግዚአብሔር ባቀረበው ጸሎት ልጇ ከሞት ተነስቶላታል። አንደኛ ነገሥት ምዕራፍ 17 ቁጥር 18። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ጌርጌሴኖስ አገር በመጣ ጊዜ በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች የነበሩ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተገናኙ። ያን ጊዜ አድረውባቸው የነበሩት አጋንንት በፍርሃት ሆነው የእግዚአብሔር ልጅ ከአንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ በመጮህ ታወጣንስ እንደሆን ወደ እሪያው መንጋ ስደደን ብለው ሲለምኑት ሂዱ በማለት ስለፈቀደላቸው ወደ እሪያዎቹ መንጋ ሄደው እንደገቡ ተጽፏል።
ድንግል ማርያም።
ጌታችን በቅፍርናሆም በሰንበት ወደ ምኩራብ ወጥቶ ሲያስተምር በዚያም ርኩስ መንፈስ ያለው ሰው ነበር። ወዲያው ርኩስ መንፈሱ በፍርሃት በአክብሮት ሆኖ የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንህ አውቄአለሁ፣ የእግዚአብሔር ቅዱሱ ብሎ ሲጮህ ጌታም ዝም በል ከእርሱም ውጣ በማለት አስወጥቶታል። ማርቆስ 1 ቁጥር 24፣ ሉቃስ 4 ቁጥር 34። ጌታችን ከሐዋርያቱ ጋር በገሊላም አንጻር ወዳለው ወደ ጌርጌኖስ ሀገር በታንኳ ደርሰው ወደ ምድር ሲወጡ ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አልኖርም በማለቱ በሰንሰለትና በእግር ብረትም ሲጠበቅ ኑሮ በኋላም ሰው ላይ አድሮ ያለው ጋኔን ክርስቶስን አይቶ እየጮኸ በታላቅ ድምፅ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ በማለት ልመናን እንዳቀረበ ተጽፏል። ሉቃስ ምዕራፍ 8 ቁጥር 28። በመሆኑም አጋንንት ጌታን ካንተ ጋር ምን አለን እያሉ መጮኻቸው ጌታን ማናቃቸውና መስደባቸው ሳይሆን በፍርሃት ሆነው ማክበራቸው እንደሆነ በማያሻማ መልኩ መጽሐፍ ቅዱስ አስረግጦ ጽፎልናል። በመሆኑም 9 ወር ከ5 ቀን ማኅፀኗ የተሸከመችውን፣ በሕቱም ድንግልና የወለደችውን፣ በጀርባዋ ያዘለችውን፣ በክንዷ የታቀፈችውን፣ በከናፍሮቿ የሳመችውን፣ አብራው ወደ ግብጽ የተሰደደችውን እናቱ ለልጇ ልመናን ስታቀርብ ክብር ይግባውና ልጇም ከአንቺ ጋር ምን አለኝ በማለት እርሷ የምትለው ነገር ሁሉ እንደሚያደርግላት እንጂ እንደማይከለክላት በዚህ ቃል ለእናቱ በፍቅር ተናግሮ በልመናዋ ውሃውን ወደ ወይን ጠጅ ለውጦ በተግባር አሳይቷል። ቅዱስ ጳውሎስ በሮሜ 8:30 ላይ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው በማለት የጠቀሳቸውን በሰማያዊ ክብር ያከበራቸውን ቅዱሳን እንኳ በአጸደ ሥጋ ሳሉ የሚያቀርቡት ምልጃ እንደሚቀበል መጽሐፍ ቅዱስ ሲገልጽ ዘፍጥረት ምዕራፍ 8 ቁጥር 17 እስከ 33፣ ዘፍጥረት ምዕራፍ 20 ከቁጥር 1 እስከ 18፣ ዘጸአት ምዕራፍ 7 ከቁጥር 1፣ ዘጸአት ምዕራፍ 32 ከቁጥር 10 እስከ 14፣ ዘኍልቍ ምዕራፍ 12 ከቁጥር 6 እስከ 17፣ መጽሐፈ ሳሙኤል ምዕራፍ 16 ከቁጥር 1፣ አንደኛ ነገሥት ምዕራፍ 13 ከቁጥር 1 እስከ 6፣ አንደኛ ነገሥት ምዕራፍ 17 ከቁጥር 17 እስከ 24፣ ሁለተኛ ነገሥት ምዕራፍ 4 ከቁጥር 32 እስከ 37፣ ኢዮብ ምዕራፍ 42 ከቁጥር 7 እስከ 9፣ መዝሙር 33 ከቁጥር 15 እስከ 21፣ መዝሙር 88 ቁጥር 3፣ መዝሙር 105 ቁጥር 23፣ መዝሙር 149 ቁጥር 7 እስከ 9።
ምሳሌ ምዕራፍ 12 ቁጥር 10፣ ምዕራፍ 21 ቁጥር 12፣ ምዕራፍ 28 ቁጥር 12፣ ኢሳይያስ ምዕራፍ 56 ከቁጥር 4 እስከ 6፣ ኤርሚያስ ምዕራፍ 42 ከቁጥር 2 እስከ 6፣ የሐዋርያት ሥራ ምዕራፍ 7 ቁጥር 60፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 2። እነዚህን ተመልከቱ። በአጸደ ነፍስም ሕያዋን ናቸውና ጸሎታቸውን እንደሚያቀርብላቸው ዳግመኛ መጽሐፍ ቅዱስ ሲያስተምረን ዘጸአት ምዕራፍ 32 ቁጥር 13፣ ዘዳግም ምዕራፍ 9 ቁጥር 5፣ አንደኛ ሳሙኤል ምዕራፍ 28 ከቁጥር 8 እስከ 2፣ አንደኛ ነገሥት ምዕራፍ 11 ከቁጥር 11 እስከ 13፣ ሁለተኛ ነገሥት ምዕራፍ 13 ከቁጥር 20፣ መዝሙር 102 ቁጥር 8፣ መዝሙር 115 ቁጥር 6፣ ምሳሌ ምዕራፍ 10 ቁጥር 7 እስከ 25፣ ኢሳይያስ ምዕራፍ 37 ከቁጥር 35፣ ማቴዎስ ምዕራፍ 10 ቁጥር 40 እስከ 42፣ ማቴዎስ ምዕራፍ 19 ቁጥር 28፣ ምዕራፍ 22 ቁጥር 33፣ ሉቃስ ምዕራፍ 9 ቁጥር 30 እስከ 32፣ ምዕራፍ 20 ከቁጥር 37 እስከ 40፣ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 12፣ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14፣ ፊልጵስዩስ ምዕራፍ 1 ቁጥር 22፣ ራእይ ምዕራፍ 2 ቁጥር 22 እስከ 26፣ ራእይ ምዕራፍ 3 ቁጥር 21፣ ራእይ ምዕራፍ 6 ከቁጥር 9 እስከ 11 ተመልከቱ። ይህ እንደ ደመና የከበበን የእውነት ምስክርነት የሚያስረዳን እንኳን የቅዱሳን ቅድስት የሆነች እግዚአብሔር ከአንቺ ጋር ነው፣ በእግዚአብሔር ፊት ባለሟልነትን አግኝተሻልና የተባለችው ምልዕተ ጸጋ እመቤታችን ቅድስት ድንግል ማርያም ይቅርና ባለሟሎቹ ቅዱሳን ሁሉ የማማለድ ጸጋ እንደተሰጣቸውና አምላክም የለመኑት እንደሚያደርግላቸው ነው። ሉቃስ ምዕራፍ 1 ቁጥር 28 እስከ 31።
ማርያም ድንግል ማርያም ታማልዳለች ከልጇ ከመድኃኔዓለም፣ ታማልዳለች ከልጇ ከመድኃኔዓለም፣ ታማልዳለች ታማልዳለች ታማልዳለች።
ጊዜ ገና አልደረሰም። በመቀጠል ጌታችን ለእናቱ ጊዜ ገና አልደረሰም በማለት የሚያስደንቅ ቃልን በምሳሌና በምስጢር ነግሯታል። ይኸውም በምሳሌ ጌታችን እንደሚናገር አስቀድሞ ነቢዩ ዳዊት በመንፈሰ እግዚአብሔር ተቃኝቶ በመዝሙር 78 ቁጥር 1 ላይ ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ፣ አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ በማለት እንደተናገረ ትንቢቱን ለመፈጸም በምሳሌ ያስተምር ነበር። ስለዚህም በምሳሌ መስሎ ጌታ የማስተማሩን ነገር ወንጌላዊው ማቴዎስ በምዕራፍ 13 ቁጥር 34 ላይ ሲጽፍ ኢየሱስም ለሕዝቡ ይህንን ሁሉ በምሳሌ ተናገረ፣ በነቢዩም በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ የተባለ ይፈጸም ዘንድ ያለ ምሳሌ አልተናገራቸውም ይላል። በመሆኑም ጊዜ ገና አልደረሰም የሚለው ታላቅ ምስጢርን የያዘ ኃይለ ቃል ሲሆን በዕለተ ዓርብ ለዓለሙ ድኅነት ስለሚሰጠውና በአርአያ ወይን ስለምናገኘው ክቡር ደሙ የተናገረው ነገር ሲሆን ይኸውም ልበ ነፍስን ደስ የሚያሰኘውን አማናዊ ደመ ወይኔን የሚሰጥበት ጊዜ ዕለተ ዓርብ ገና አልደረሰም ሲላት ነው። ይኸውም ጌታችን ጊዜ እያለ ሲያስተምር የነበረው ክቡር ደሙን የሚያፈስባት ስነ ስቅለቱና ክቡር ደሙን በአርአያ ወይን ለሐዋርያት ስለሚሰጥባት ዕለት ስለመሆኑ በብዙ የሐዲስ ኪዳን ክፍሎች ተጠቅሶ ይገኛል። ከእነዚህም መካከል በቂጣው በዓል በመጀመሪያ ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት እናሰናዳልህ ትወዳለህ ብለው በጠየቁት ጊዜ ክርስቶስም ወደ እገሌ ቤት ሄዳችሁ መምህር ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር በአንተ ዘንድ ፋሲካን አደርጋለሁ ይላል በሉት በማለት ቅዱስ ሥጋውን በአምሳለ ኅብስት ክቡር ደሙን በአርአያ ወይን ለዓለም መድህን የሚሰጥበት ጊዜ የደረሰ መሆኑን እንዲናገሩ አዘዛቸው። እነርሱም እንዳዘዛቸው አድርገው ፋሲካውንም ካዘጋጁ በኋላ ለእመቤታችን ጊዜ በማለት በምስጢር የተናገራት ቃል ይፈጸም ዘንድ ኅብስቱን አንስቶ ባረከ። ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው ካለ በኋላ ጽዋውን አንስቶ አመስግኖም ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም በማለት ክቡር ደሙን ሰጥቶ የተናገረውን ፈጽሞታል። ማቴዎስ 26 ቁጥር 18። የአይሁድም የዳስ በዓል ቀርቦ በነበረበት ጊዜ ካለማመን የተነሳ ደቀ መዛሙርት ደግሞ የምታደርገውን ስራ እስኪያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱ ሊገለጥ እየፈለገ በስውር የሚሰራ የለምና እነዚህም ብታደርግ ራስህን ለዓለም ግለጥ በማለት በተናገሩ ጊዜ ጌታችንም ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘውትር የተመቸ ነው። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም በማለት በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ሰማይን በሶስት ተአምራት ምድርን በአራት ተአምራት አስጨንቆ የባህርይ አምላክ መሆኑን የሚገልጽበት ጊዜ አለመድረሱን ሲያስተምራቸው ወንጌላዊ ዮሐንስም በዚሁ ምዕራፍ ላይ ስለዚህ ሊይዙት ይፈልጉ ነበር፣ ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም በማለት ሲጽፍልን፣ ዳግመኛም ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህንን ነገር ተናገረ፣ ጊዜው ገና አልደረሰምና ማንም አልያዘውም በማለት በድጋሚ ጽፏል። ዮሐንስ ምዕራፍ 7 ቁጥር 6 እንዲሁም ምዕራፍ 8 ቁጥር 20። ራሱ ባለቤቱም ዓለምን ለማዳን በቀራንዮ አደባባይ ከፍ ባለ መስቀል ተሰቅሎ ደሙን አፍስሶ የአብ የባህሪ ልጁ እንደሆነና የባህሪ አምላክ መሆኑን ለአይሁድ እንደሚገልጽላቸው የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ ሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ በማለት ተናግሯቸዋል። ዮሐንስ 8:28። ስለዚህ የጊዜ ምስጢር ዳግመኛ ራሱ ጌታ ለእንድርያስና ለፊልጶስ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች በማለት ስለ ስቅለቱ ጊዜ ሲያስተምራቸው ዳግመኛ ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው በማለት ወንጌላዊ ዮሐንስ ሰዓትና ጊዜ የሚለው ደሙን የሚያፈስበት ዕለተ ዓርብ መሆኑን አስተምሯል። ዮሐንስ 12 ቁጥር 23፣ ዮሐንስ 13 ቁጥር 1። ክብር ይግባውና ጌታችን አስቀድሞ 12ቱን ደቀ መዛሙርት ብቻቸውን ወደ ራሱ አቅርቦ እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድም ይፈርዱበታል፣ ሊዘባበቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛው ቀን ይነሳል በማለት አስቀድሞ የተናገረው ክቡር ደሙን የሚያፈስበት ጊዜ ሲቀርብ ይህ ያለው ቃል እንደተፈጸመ ደቀ መዛሙርቱን እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻ የምትተዉበት ሰዓት ይመጣል፣ አሁንም ደርሷል ካላቸው በኋላ ወደ ሰማይ ዓይኖቹን አንስቶ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ልጅህን አክብረው በማለት ሐዋርያት ጥለውት የሚሸሹበት ዕለት ዕለተ ዓርብ መድረሷን ቅዱስ ሥጋውን ክቡር ደሙን በሰጣቸው በሐሙስ ምሽት ነግሯቸዋል። ማቴዎስ ምዕራፍ 20 ቁጥር 18፣ ዮሐንስ ምዕራፍ 16 ቁጥር 32፣ ዮሐንስ 17 ቁጥር 1። ከዚህ ሁሉ ምስጢራዊ ኃይለ ቃል እንደተረዳነው ጌታችን ውሃውን ወደ ወይን ጠጅ እንዲለወጥ ወይን እኮ የላቸውም ላለችው ለእናቱ ጊዜ አልደረሰም ማለቱ በአዳምና በሔዋን ምክንያት ከአማናዊ ወይን ከልዑል እግዚአብሔር ተለይተን ባዷችንን ለቀረነው ለሰው ልጆች ከስጋዋ ስጋ ከነፍሷ ነፍስን ነስቶ ደመ ወይኑን በቀራንዮ በአደባባይ ለምእመናን ድህነት እንደሚሰጥ ሲያጠይቅ ነበር። ስለሚሰጠው ስጋ ስለሚሰጠው ስለ አማናዊ ደመ ወይኑ የተናገረው ኃይለ ቃል እንደሆነ አበው የጌታን ተአምራት በተናገሩበት ክፍል ላይ ሲገልጹ ወደ ጌታ ኢየሱስ ክርስቶስ ሄደችና የሰርጉ ባለቤት ወይኑ አልቆበታልና ስለዚህ አዝኗል አለችው። ጌታ ኢየሱስም አንቺ ሴት ካንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት። ጌታ ይህንን ያላት በንጹህ ልቦና በቀና ሃይማኖት ሆነው ስለሚጠጡት የሕይወት መጠጥ የሚሆን ስለ ክቡር ደሙ ነበር በማለት በኋለኛው ቀን ወደ ዘላለማዊ ሕይወት የተጠሩት ምዕመናን ይጠጡት ዘንድ ያላቸው አማናዊ ደመ ወይኑ መሆኑን በተለይ ዮሐንስ በራእዩ በምዕራፍ 19 ቁጥር 9 ላይ ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ ካለው ጋር በማያያዝ አመሳጥረውታል። ማቴዎስ 22 ቁጥር 1፣ ማቴዎስ ምዕራፍ 25 ከቁጥር 1 እስከ 10። በወንጌላዊ በሉቃስ ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር ሉቃስ ምዕራፍ 2 ቁጥር 19 ተብሎ የተነገረላት ብልህ የሆነችው እመቤታችን ቅድስት ድንግል ማርያም ይህንን ቃል ከልጇ ከሰማች በኋላ ወዲያውኑ ምስጢሩን አውቃ ለአገልጋዮቹ የሚላችሁን ሁሉ አድርጉ በማለት በተሰጣት ታላቅ ክብር ትእዛዝን አዛቸዋለች። ይኸውም ከልጇ ዘንድ የተሰጣት ታላቅ ጸጋ ነው። ክብር ይግባውና እግዚአብሔር አብ በደብረ ታቦር ላይ ተቀዳሚ ተከታይ ለሌለው ያለ አባት ቅድመ ዓለም አካል ዘእምአካል ባህሪ ዘእምባህሪ ለወለደው ለባህሪ ልጁ ለኢየሱስ ክርስቶስ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት ብሎ እንደመሰከረ ሁሉ ቅድስት ድንግል ማርያምም 5500 ዘመን ሲፈጸም ወልደ እግዚአብሔርን ያለ አባት በሕቱም ድንግልና ጸንሳ በሕቱም ድንግልና ያለ አባት በመውለዷ የባህሪ ልጇ ነውና እርሷም የሚላችሁን ሁሉ አድርጉ በማለት ስለ ልጇ መስክራለች። በዚህም ንግግር የአብ የባህሪ ልጅ አካላዊ ቃል ቃልን በስጋ የወለደችው የአምላክ እናት መሆኗ በጉልህ ታውቋል። በዚያ የሰርግ ስፍራ አይሁድም እንደሚያደርጉት የማንጻት ልማድ እያንዳንዳቸው ሁለት ወይም ሶስት እንስራ የሚይዙ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። ጋኖቹን እስከ አፋቸውም ውሃ ሙሏቸው ብሎ ጌታ አዘዛቸው። እነርሱም እንደታዘዙት እስከ አፋቸው መሏቸው። ወዲያውኑ በግብር አምላካዊ ሳይናገር በሐልዮ ወይም በሐሳብ ብቻ ውሃውን ወደ ወይን ለውጦ አሁን ቀድታችሁ ለአሳዳሪው ስጡት ብቻ ብሏቸዋል። ይህም ያለ ንግግር የፈጸመው ድንቅ ተአምር አስቀድሞ ምንም ቃል ሳይናገር በሐልዮ ወይም በሐሳብ ያለ ንግግር በዕለተ እሑድ ዓለምን ካለመኖር ወደ መኖር የፈጠረ አምላክ እርሱ እንደሆነ የሚያጠይቅ አስደናቂ ምስጢር ሲሆን፣ አሁንም በስድስቱ የድንጋይ ጋኖች የተመሰለ በ6000 ዘመን ከደመ ወይኑ ርቆ እንደ ደንጊያ ደርቆ የነበረውን የሰውን ልጅ ልቡና በደመ ወይኑ ደስ ያሰኘ መሆኑ ያጠይቃልና ይህም ያለ ንግግር የሆነ ታምራቱ ከሕሊና ሁሉ የረቀቀ ነው። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን ለቅዱስ አገልጋዮች ግን ያውቁ ነበርና። ከዚያም አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል በማለት በግብር አምላካዊ የተለወጠውን በእጅጉ መልካም የሆነውን ወይን አድንቋል። ዛሬም ወደ አማናዊት ሰርግ ቤት ወደ ቤተ ክርስቲያን በመምጣት ልበ ነፍሳችን በእጅጉ ደስ የሚያሰኝ ታላቅ ድግስ የሆነውን በአርአያ ወይን የተሰጠን የክርስቶስ ክቡር ደሙን መጠጣት፣ ቅዱስ ሥጋውን መብላት ይጠበቅብናል። ወንጌላዊ ዮሐንስ እንደተናገረው ጌታችን ከገዳም በተመለሰ በኋላ በገሊላ ቃና ክብሩን ወይም የባህሪ አምላክ መሆኑን ለመግለጽ ያደረገው የመጀመሪያ ታምር ሲሆን፣ በዚህ በእርሱ ቸርነት በእናቱ በቅድስት ድንግል ማርያም አማላጅነት በተደረገው ታምራት ደቀ መዛሙርት ሁሉ በእርሱ አምላክነት እንዲያምኑ አድርጓቸዋል። በመሆኑም እኛ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እስከ መጨረሻው እስትንፋሳችን ድረስ ይህንን የቅዱስ ወንጌል ትምህርት በመያዝ አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት የባህሪ አምላክና ፈራጅ ነው፣ ወደ ልጇ የምታሳስብ የምታማልድ ቅድስት ድንግል ማርያም ወላዲተ አምላክና አማላጃችን ናት ብለን እናምናለን እንጂ ዳግመኛም ይህንን የመጽሐፍ ቅዱስን ትምህርት በመቃወም ቀድሞ ያልነበረን አዲስ እምነትን ወይም ፕሮቴስታንትን የመሰረተው ቀድሞ የካቶሊክ መነኩሴ የነበረው በኋላም በ525 ዓመተ ምህረት በዝሙት በመውደቅ የካቶሊኳን መነኩሲት ካታሪና ቦራን ከምንኩስና ሕይወቱ አስወጥቶ አግብቷት ትዳር የመሰረተው ማርቲን ሉተር ያስተማረውን የረከሰ ክህደት አንቀበልም። ክፉ የጨለማ ዓለም ገዢ ዲያብሎስ ደስ አይበልህ። ጌታችን አምላካችን ኢየሱስ ክርስቶስ ሆይ የእናትህን ክብር ድምጻችንን ከፍ አድርገን እንድናውጅ በኤልሳቤጥ ላይ ያደረውን ቅዱስ መንፈስህን በእኛ ላይ አሳድር። የዘንዶውን የረከሰ የስድብ አፍ ከእኛ አርቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ማርያም ድንግል ማርያም ታማልዳለች ከልጇ ከመድኃኔዓለም፣ ታማልዳለች ከልጇ ከመድኃኔዓለም፣ ታማልዳለች ታማልዳለች ታማልዳለች